ውድድ ታደርገኛለህ? የእውነት በል። የእውነት ይሄን ጣፋጭ ይሄን ፍቅር የሆነ ልጅ ጋርም ተለያይተ ስለነበረ ነገሮች ሁሉ በጣም ይሄን ደስታዬን ላጣጥምበት ከነ ልጄ። አትውጪ ብሎ በሩ ሲይዝባት ማለት ነው። ልውጣለች። ከዛ ስል ትውጣ ምን አስጨነቀ? ትሰጠኛለህ? ኔሊ አቤት ሰባበራችሁ። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ባባዬውት ምንድን ነው? እሺ አባቴ የኔ ፍቅር እዩት፣ ኮፍያ ይቺ ቀደም ብሎ ተነስቶ እዩት። ጫማ ተደርጎ ፍራሽ ላይ ይወጣል እንዴ? አይወጣም፣ አይወጣም እኮ ልበሰው። ኡይ ኡይ፣ እኔ አንበሻ ምንድን ነው? ዳቦ እየበሉ ነው እንዴ? እሺ እሱን እንዴ ማላጣ አድርገው እንጂ። እና ባባዬ ሼፍ መስሏል። ሼፍ መስሎ እሺ፣ ታደርገዋለህ። እንካ አድርገው አድርገው። አሻ የኔ አንበሻ የኔ ሼፍ ኡፍ አፈር ልብላ አድርገው። እምቢ አለ። ኧረ በደንብ አድርገው እንጂ የራሱ ነው እሱ፣ እግሩ የራሱ ነው። እውነት በል እኔ ፍቅር አረ ድድሽ ከነ ፍራሽ ከነ ጫማ ፍራሹ ላይ ትራሱ ላይ ኧረ ተው እውነት በል ትሰጠኛለህ። የኔ አንበሳ ዛሬ ባባ በጠዋቱ ነው የተነሳው። የሚገርማችሁ ነገር እኔ ደግሞ እዚህ ጋር ማዘገጃጃቸው ነገሮች አሉ። ምሳ በጠዋቱ ዛሬ እና የኔ ሚጢጢ ና ና ና እዩት፣ ምንቅርቅር ጫማውንም እቃውንም ወደዛ ወሩ እዩት። አቤት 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 ና ነይልኝ። አቤት ሰባበራችሁ። ሁለታችሁም እቃ ሰባባሪ አይደላችሁ? ሰበረው ምን ተሰበር? እዩት፣ ሁለት ለፍላፊዎች እዩት፣ ደንግጦ እንዴት ስሬ እንደተወተፈ። እስቲ ምንድን ነው ያልክ? ባባ ባባ በረከት እዴ ምንድን ነው ያለችክ? የኔ ውሾ ያምርብሻል እኮ ሼክ እፋ። እና ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? አለኝ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ያው ትናንትና የሆነ በጣም በጣም የለፋሁበት ብዙ ጊዜ የለፋሁበት ነገር ነው ብያችሁ ነበረ እና እጅግ በጣም እንደው እንግዲህ በጣም ደስ የሚል ዜና ነው ሰምቼ የመጣሁት። ነገሮች ሁሉ በቃ እኔ እንጃ እንዴት መቼ እንደማሳያችሁ እቤት ድረስ ካመጣኝ በኋላ ነው የማሳያችሁ ማለት ነው ምን እንደሆነ። እንግዲህ ብዙዎቻችሁ እግዚአብሔር ያክብርልኝ፣ እድሜና ጤና ይስጣችሁ። የእውነት በጣም ጥሩ ነገሮች የተመኛችሁልኝ። ምንድን ነው? ስጩ ስጩ እንጂ ዛንጥላውን ተወው፣ እዛ ጋር የራስክ እና እንግዲህ ሁለቱ እየተደባደቡ በጣም አስቸግረውኛል። ምን እንደማረጋቸው አላውቅም። እና የእውነት በቃ እግዚአብሔርን ጥሩ ዜና ነው ሰምቼ የመጣሁት። ልቀመጥ እስቲ በርዶኛል።
ጃኬት የለም።
ጃኬት የለም። አዎ መች አጠብሽው? መች አጠብሽው?
ስንት ጃኬት ነው ያለሽ?
አንድ። እና ቤተሰቦች የእውነት የደስታ ተካፋዮች ስለሆናችሁ በጣም ጥሩ ነገሮች የተመኛችሁልኝ እግዚአብሔር አምላክ ያክብርልኝ። የእውነት በቃ በጣም ትለያላችሁ። የእውነት በቃ እኔ እንጃ እንዴት እንደምገልጻችሁ comment ኦቻችሁን እያነበብኩ ነበረ እና እጅግ በጣም ነው ደስ ያለኝ። እኔ አሁን ዝም ብዬ ከምነግራችሁ ለዛ የሆነ መጀመሪያ የሆነ ሰው እኔ ጋር ይመጣል። ለዛ ነው ምግብ እየሰራ ያለሁት። እንግዲህ ነገሮቹ አማሲ ፍሪ ፍሪ ጠብ አድርጊበት ውሃ እና እንጀራም ልጋግር ነው። እንግዲህ ሴት ልሆን ነው። በፊትም ሴት ነኝ፣ እንግዲህ ሴት ልሆን ነው። እዚህ ጋር ልጡን አብስጥያለሁኝ እና በቃ በጣም ጥሩ ነገሮች ተመኝታችሁልኛል። በጣም አስፈላጊ የሆነ ነገር ነው። እኔ አሁን በቃ ልነግራችሁ ያልፈለግኩት ለምን እንደሆነ ታውቃላችሁ? የእውነት በቃ ዝም ብሎ ተወርቶ የሚቀር ነገር ሳይሆን በተግባር እኔ በተግባር ላሳያችሁ የፈለግኩት ስለሆነ ነው። እና በተግባር ማሳያችሁ ይሆናል። እቤት ድረስ አምጥቼው በቃ ነገሮችን ሁሉ ጨራርሼ ነው የመጣሁት። ባባዬ ቀርቅል እንግዲህ እንደገና ደግሞ ያው ይህ ቪዲዮ አይቶ ነጋም እንግዲህ ትናንትና አናግሬው ነበረ፣ አላነሳልኝም። ከዛ በኋላ ተናዶ ይመስለኛል። እና የእውነት በቃ ውስጡ ራርቶልኝ የእውነት ደስታዬን ባበላሽብኝ፣ ሁሌ ተደስቼ ሁሌ ስቄ መኖር እፈልጋለሁኝ። በጣም የተፈተንኩበት በጣም በቃ ደም እንባ የሆነ ጊዜ ላይ በዚህ ወራት ውስጥ ታዩ በቃ ታዩ ይኸው ማላሳያችሁ ይህ አትውጪ ብለው በሩ ሲይዝባት ማለት ነው። ይህ ባባ ረፍ ስነ ስርዓት ፍሪ እረፍ እንጂ ባባ። በረከት በረከት ምንድን በረከት ምን እያለችክ ነው? ሉጣ ሉጣ አለች። ከዛ ስል ትውጣ ምን አስጨነቀ? ትውጣ ትቷ ትውጣ እና እኔ ይመለከተኛል እና ትሂድ ባባዬ ትውጣ። ይሄኝማ በረከት በረከት ና ና ይኸው ስሯሯጥ ለምን እንደሆነ እኔ ምን ይቻለኛል። ገና እንግዲህ አሁን እኔ ስነሳበት ነው በጠዋት ነው የተነሳው። ከና እንትን ነው 1 ሰዓት አናቱ ላይ ታያቸው ላይ ያሳል እዛ ጋር 1 ሰዓት ከምናምን ነው። 1 ሰዓት ሊሆን ትንሽ ደቂቃ ይቀረዋል። ከሩብ እና በጠዋት ተነስቷል ዛሬ። አንዳንድ ጊዜ በጠዋት ነው የሚነሳው እና ለዛ ነው። እና እኔ ገና በጠዋት ነው እየሰራራ ያለው። ቶሎ ተዘገጃጅቼ ምናምን መጨረስ እፈልጋለሁኝ። እና እንደገና ደግሞ እውነት በቃ ፍሪ ያለ ጫማ እኮ ነው የወጣው እዩ እና የእውነት በቃ ብዙ ካሳለፍ ናቸው። አውራችኋለህ። ረባሽ አይደለህም? ጨዋ ነህ? እንዳትረብሽ እሺ። ትወደኛለህ? ውድድ ታደርገኛለህ? የእውነት በል። ደህና ናችሁ በላቸው። ደህና ናችሁ? የእውነት ይሄን ጣፋጭ ይሄን ፍቅር የሆነ ልጅ እንትን እንድልብኝ አልፈልግም። እባክህ ነጋ የሆነ በቃ እኔ እንጃ በደንብ ለማናገር ሞክሬያለሁ። ሁለታችን ያው እሱም ሲናደድ እኔም ስናደድ ያልሆነ ነገር ውስጥ ወጣ ገባ እያልን ስለሆነ ነው። እና አሁን ላይ የእውነት በጣም የዚህን ሰውን ታውቃላችሁ፣ የሆነ ጊዜ ላይ በጣም እያለቀስኩኝ ነበረ ተሰምቶኝ ያ ነገር ልቤ ተሰብሮ ነገሩን በፈለግኩበት እና ገናውን ነጫ ጨማመርኩበት እና በጣም በቃ የእውነት ለመናገር እንደዚህ ሲወራ ቀላል ነው ለሌላ ሰው እና ለእኔ ግን ከባድ ነበረ በሰዓቱ። አጠገብ የሚቆም ታውቃላችሁ፣ ከነጋ ጋርም ተለያይተ ስለነበረ ነገሮች ሁሉ በጣም ተጫጭነውኝ ነበረ፣ እጅግ በጣም ማለት ነው። እና አንዳንድ ጊዜ ሴት መሆን በጣም ፈተና ነው የእውነት ለመናገር እና በጣም ነው በቃ ተጨንቄ የነበረው፣ ተቸግሬ የነበረው። ተቸግሬ ስላችሁ ወይም ብር ወይም የሆነ ነገር አይደለም፣ ሰው ማጣት ነው ለእኔ ችግሩ የነበረው እና ችግሬ አብሮኝ የሚካፈል ሰው ስላልነበረ ማለት ነው። እና በዚህን ሰሞን በጣም ደስተኛ ነኝ እውነት ለመናገር እጅግ በጣም ማለት ነው። አይደለ ባባዬ? የኔ ፍቅር ይጥቲ የኔ መሰለ ልጅ እንግዲህ እና ነጋ በእናትክ ይሄን ደስታዬን ላጣጥምበት ከነ ልጄ ማጣጣም ፈልጋለሁ እና ውይ እና ባንጣላና ነገሮች ሁሉ እንትን ባይሉኝ ደስ ይለኛል። ለእናንተም ደግሞ የእውነት እንኳንም ተፈተንሽ፣ እንኳንም አለቀሽ፣ አሁን ላይ ይሄው ተመስገን ትሉኛላችሁ ብዬ አስባለሁኝ። እና ነገሮቹ ተሳክቶ ስታዩ ማለት ነው የመፈተኔ ምክንያት ምን እንደሆነ የእውነት አሳያችኋለሁ። ብቻ ይሳካና ቤት ይምጣ። ቤት ከመጣ በኋላ በደንብ አሳያችኋለሁኝ። እና በጣም የእውነት እግዚአብሔር ያክብርልኝ ሁላችሁንም። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። በቃ የሰው ልጅ የሚያስፈልገው ጥሩ ንግግሮች፣ በቃ ግዴታ የሆነ ነገር ስላደረጋችሁለት ያንን ሰው ስላገዛችሁ አይደለም ደስተኛ ሊሆን የሚችል። እኔ ከምንም በላይ ጥሩ ንግግር ለሰው ሲያግዘኝ፣ ጥሩ ነገር ተናግሮ በርቺ፣ ጎበዝ፣ ይገባሻል እያላችሁኝ ነበረና እውነት በጣም በቃ ሰላም የሆነ እንቅልፍ ተደስቼም ነው የመጣሁት፣ ሳይከፋኝም ነው የመጣሁት። ነገሮች ሁሉ እንትን ስለያዙ፣ መስመር ስለያዙልኝ ማለት ነው። እና እነግራችኋለሁኝ፣ አሳያችኋለሁኝ። አሁን ግን አይደለም፣ ነገሮቹ መስመር እንደያዙ አሪፍ ነገር ላይ ገጥሞኝ እንደመጣው ላሳውቃችሁ ብዬ ነው። እና ይነጋም እንግዲህ ካልወሰድኩኝ እያለ ነው። እና ልጁ ይኸው አሁን ደህና ነው፣ እጅግ በጣም እንዳያችሁት ነው። መጀመሪያ ስወስደው እና አሁን ላይ ያለው ነገር እጅግ በጣም ጥሩ ነገር ላይ ነው ያለው። እና ያው በእኔና በሱ ጥፋት ልጁ ባይንገላታ፣ ወደዛ ወደዛ ባይል ደስ ይለኛል። ያው እኔ ስለሱ ክፉ አታውሪ ትሉኛላችሁ። ስለሱ ክፉ ማውራት ፈልጌ አይደለም፣ እውነት ለመናገር ያው እሱ ነው ነገሮችን የትቼ ነበረ ማንሳት ምን ማለትና ይሄ ልጅ በማላችን እስከተፈጠረስ ብዙ ነገሮችን አሳልፈናል። ባይፈጠር እንኳን ምሳሌ እንፈልገን ምን ፈልገን ምን ፈልገን ንገረኝ። ምን ጡት። እና በነገራችን ላይ አሁን እንደ አዲስ ጡቱ ምናምን እኔም ሐኪሞቹን ምንም እንትን ብዬ ጡታው መጥባት ጀምሯል። ግን በነገራችን ላይ ሁለቱን አይደለም የሚጠባው፣ ብዙም አይደለም የሚጠባው፣ ትንሽ ነው የሚጠባው። እና አንዱን ጡቴ የግራ ጡቴን ብቻ ነው እንትን ማለት እንደ መጫወቻ ነገር ይዞታል። ትንሽ ትንሽ ይጠባል። እና ያው አሁን ጡት እያለኝ ነው። ጡት ነው የኔ ፍቅር። እሺ ቻው በላቸው። እሺ ቻው እንበላቸው። ቻው በላቸው እስቲ። ቻው፣ እንወዳቸዋለን፣ እናከብራቸዋለን። ቻው በላቸው፣ ሟ በላቸው። ሟ ይኸውልህ ስማችሁ ነው። በእጅግ ነው፣ በእጅግ እንደዚህ ሟ እንደዚህ በጣም ነው። በቃ እንደ አዲስ ነው፣ እንደ አዲስ ፍቅረኛዎች የተላመድ ነው። አዎ እና ደህና ሁኑልኝ።